አርእስተ ዜና። በባህር ዳር ከተማ የተጀመረው የጋራ መኖሪያ ቤቶች ግንባታ 87% ተጠናቀቀ። ኔቶ ከአፍጋኒስታን ሲወጣ የሀገሪቱን የመከላከያና የጸጥታ ኃይሎች በገንዘብ መርዳት በሚቻልበት ሁኔታ ላይ ሊመክር ነው። ዝርዝር ዜና እናልፋለን። አብራችሁን ሁኑ። በባህር ዳር ከተማ እየተከናወኑ ያሉ የጋራ መኖሪያ ቤቶች ግንባታ 87% ተጠናቀቀ። በግንባታው ከ1600 በላይ በሆኑ በጥቃቅንና አነስተኛ በተደራጁ ወጣቶች የስራ ዕድልም ተፈጥሯል ነው የተባለው። መሐመድ አብዶ ዝርዝር አለው።
በባህር ዳር ከተማ በ2002 ዓ.ም 2093 መኖሪያ ክፍሎችን የያዙ 75 የጋራ መኖሪያ ቤቶች ህንፃ ለመስራት ነበር የታቀደው። የከተማዋ አስተዳደር የኮንስትራክሽንና ቤቶች ልማት ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ደጀኔ ሽባባው እንደሚገልጹት አሁን ግንባታው ከ87% በላይ ተጠናቋል። የጋራ መኖሪያ ቤቶቹ ግንባታም በከተማዋ በተመረጡ አምስት አካባቢዎች ነው እየተከናወነ ያለው። ህንፃዎቹ ወጪ ቆጣቢና ሁሉንም የህብረተሰብ ክፍል ተጠቃሚ ያደረጉ መሆናቸውን ዋና ስራ አስኪያጁ ገልጸዋል።
ወደ 1127 ለተቋማት የተሰጡ ናቸው። ከዛ ውጭ ያሉት ደግሞ ወደ 956ቱ ለነዋሪዎች የተላለፉ ህንፃዎች ናቸው።
መኖሪያ ቤቶቹ ግንባታ የከተማዋን ህብረተሰብ የመጠለያ ችግር ከማቃለል ባሻገር ለበርካታ ዜጎች የስራ ዕድል መፍጠር ተችሏል። በብረታ ብረትና እንጨት ስራ፣ በብሎኬት፣ በብሪካስትና ጠጠር ምርት እንዲሁም በኤሌክትሪክና በሳኒቴሽን ስራዎች የተደራጁ የጥቃቅንና አነስተኛ ኢንተርፕራይዞች በስራው ተሳትፈዋል። በዚህም 1624 ለሚሆኑ በጥቃቅንና አነስተኛ ኢንተርፕራይዝ ለተደራጁ ወጣቶችና ሴቶችም በስራ ዕድሉ ተጠቃሚ ሆነዋል።
ስራ የምናገኘው ቀጥታ ከቤቶች ልማት ነው። ቤቶች ልማት የበር፣ የመስኮትና የ handrail፣ የበረንዳ መደገፊያና የደረጃ መደገፊያዎችን ስራ ይሰጠናል። እስካሁን ድረስ በምንም ሁኔታ ስራ አላቆምንም፣ እየሰራን ያለ ነው።
አደረጃጀታችን በጥቃቅንና አነስተኛ ነው የተደራጀ ነው። አባላታችንም 10 ነን። ቤቶች ልማት የሚሰጠንን ማንኛውም ስራ እየሰራን እንገኛለን ማለት ነው።
በግንባታው 31 ተቋራጮች ተሳትፈዋል። በቀን ተቀን ስራውም ከ10 ሺህ በላይ የሚሆኑ ዜጎች ጊዜያዊ የስራ ዕድል ተፈጥሮላቸዋል። ዋና ስራ አስኪያጁ እንደገለጹት ለጋራ መኖሪያ ቤቶቹ ግንባታ 89 ሚሊዮን ብር ገደማ ወጪ ተደርጓል። ግንባታቸው ያልተጠናቀቁ ህንፃዎችም እስከ በጀት ዓመቱ መጨረሻ ድረስ እንደሚጠናቀቅም ገልጸዋል።
ጠቅላይ ሚኒስትር መለስ ዜናዊ የሱዳን ፕሬዝዳንት ልዩ መልእክተኛን በጽህፈት ቤታቸው ተቀብለው አነጋገሩ። ልዩ መልእክተኛው ዶክተር ሙስጠፋ ኦስማን ሱዳን እና ደቡብ ሱዳን አሁን ስለገቡበት ግጭት ማብራሪያ ለጠቅላይ ሚኒስትር መለስ ሰጥተዋል። ጠቅላይ ሚኒስትር መለስ ችግሩ በሰላም በድርድር መፈታት እንዳለበትም ነው ለልዩ መልእክተኛው የገለጹላቸው። ኢትዮጵያ ለሰላም ድርድሩ ድጋፍ ለማድረግ ዝግጁ መሆኗንም ጠቅላይ ሚኒስትር መለስ ዜናዊ መግለጻቸውን የዘገበው ሪፖርተራችን አበበ ኃይሌ ነው። የሕዝብ ተወካዮች ምክር ቤት በምክር ቤቱ የፌዴራል መንግስት የ2004 ተጨማሪ በጀት ረቂቅ አዋጅ ለዝርዝር እይታ ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መራ። ምክር ቤቱ በአስፈጻሚ መስሪያ ቤቶች የቀረቡ የተጨማሪ በጀት ጥያቄዎችን አስፈላጊነትም ቋሚ ኮሚቴው በዝርዝር እንዲመለከተው መርቶታል። በፌዴራል መንግስት የተጠየቀው ተጨማሪ በጀት 4 ቢሊዮን ብር ሲሆን ገንዘቡም ታክስ ካልሆኑ ገቢዎች እንደሚገኝ ነው የተገለጸው። በምክር ቤቱ የመንግስት ተጠሪ ሚኒስትር ዴኤታ አቶ ወንድሙ ገዛኸኝ እንደተናገሩት ተጨማሪ በጀት ያስፈለገው በበጀት ዓመቱ ለፕሮጀክቶች የተያዘው በጀት አነስተኛ በመሆኑና የፕሮጀክቶቹ የፊዚካል ስራዎች አፈጻጸም እየተሻሻለ በመምጣቱ ነው። የበጀት እጥረት ለታየባቸው ፕሮጀክቶች በበጀት ሽግሽግ ወጪውን መሸፈን ባለመቻሉም ነው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ኢትዮጵያ በፓርላማ አወቃቀርና አሰራር ላይ ያላትን ተሞክሮ ለሶማሊያ ለማካፈል ዝግጁ መሆኗን የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ አስታወቁ። አፈ ጉባኤ አባዱላ ገመዳ 8 አባላት ያሉትን የሶማሊያ ፓርላማ ልዑክ በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው ይህንን ያስታወቁት። የሶማሊያ ሽግግር መንግስት የስራ ጊዜ ከማብቃቱ በፊት አዲስ ለሚቋቋመው የሶማሊያ ፓርላማ ከኢትዮጵያ አቻው የተሞክሮ ድጋፍ እንደሚፈልግ የሶማሊያ ፓርላማ አፈ ጉባኤ ሸሪፍ ሐሰን ሼክ አደም ተናግረዋል። የሶማሊያን ጎሳዎች የሚወክልና 135 አባላት ያሉት የሀገር ሽማግሌዎች ጉባኤ አዲሱ የሶማሊያ ረቂቅ ህገ መንግስት ላይ መክሮ ለማጽደቅ ዝግጅት ማጠናቀቁን አፈጉባኤ ሸሪፍ ሐሰን ሼክ አደም ገልጸዋል። የኢትዮጵያ ልዑካንም በዚህ ጉባኤ ላይ እንዲገኙ ጥሪ ማቅረባቸውን ሪፖርተራችን አበራ ቡልቻ ዘግቧል። በእድገትና ትራንስፎርሜሽን እቅዱ የፍትህ ዘርፍ ውጤታማ ለማድረግ የህብረተሰቡ ተሳትፎ ባለፉት ዓመታት ከፍተኛ እንደነበር የፍትህ ሚኒስቴር አስታወቀ። የሁለተኛው ዓመት የፍትህ ሳምንት ለፍትህ ስርዓቱ እንተጋለን በሚል መሪ ቃል ከዛሬ ጀምሮ መከበር ጀምሯል። በዓሉ በእግር ጉዞና በፎቶ ኤግዚቢሽን መከበር የጀመረ ሲሆን በቀጣዮቹ ቀናትም ህብረተሰቡን በሚያሳትፉ መድረኮች ለአንድ ሳምንት የሚቀጥል ይሆናል። በበዓሉ ላይ የፍትህ ሚኒስትሩ አቶ ብርሃን ኃይሉ እንዳሉት የፍትህ ስርዓቱ መጎልበት ለልማትና መልካም አስተዳደር መስፈን ትልቅ ድርሻ ይኖረዋል። ለዘርፉ መጎልበት በተለይም የህብረተሰቡ፣ የጠበቆችና የከፍተኛ ትምህርት ተቋማት ተሳትፎ መጠናከር እንደሚኖርበት ማሳሰባቸውን የዘገበው ሪፖርተራችን አዲስ ተገኝ ነው። ኔቶ ከአፍጋኒስታን ሲወጣ የሀገሪቱን የመከላከያና የጸጥታ ኃይሎች በገንዘብ መርዳት በሚቻልበት ሁኔታ ላይ ሊመክር ነው። ተልዕኮ በአውሮፓውያኑ 2014 ከአፍጋኒስታን እንደሚወጣም ይጠበቃል። ለተጨማሪው ዘሪሁን ጌታቸው።
ኔቶና ሌሎች የውጭ ኃይሎች አፍጋኒስታንን የጸጥታ ሁኔታ እየተከታተሉ ባሉበት በአሁኑ ወቅት ታሊባን ባልተጠበቀ ሁኔታ ባለፈው እሁድ ከፍተኛ ጥቃት አድርሷል። አሁን ኔቶ በአውሮፓውያኑ 2014 አፍጋኒስታንን ለቆ ሲወጣ የሀገሪቱ ጸጥታ አደጋ ላይ እንዳይወድቅ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ድርጅቱ ይፈልጋል። እናም ዓለም አቀፉ የጸጥታ ኃይል አፍጋኒስታንን ለቆ ሲወጣ የሀገሪቱ የጸጥታ ኃይሎች ያንን ተክተው እንዲሰሩ በሚያስፈልጋቸው የገንዘብ ድጋፍ ላይ በብራስልስ ለመምከር የኔቶ አባል ሀገራት የውጭና የመከላከያ ሚኒስትሮች እየተዘጋጁ ነው። በአሁኑ የብራስልሱ ምክክር እስከ ሩብ ያህል የሚደርሰውን የአፍጋን ኃይሎች ወጪ እንዲሸፍኑ አሜሪካ ዓለም አቀፍ አጋሮችን ትጠይቃለች ተብሎ ይጠበቃል። ዋሽንግተን ሌሎች ሀገራት በዓመት ቢያንስ እስከ 1 ቢሊዮን ዶላር የሚደርስ ገንዘብ እንዲያግዙ የምትጠይቀው እርሷ በየዓመቱ 3 ቢሊዮን ዶላር ድጋፍ ለማድረግ ዝግጁ ሆና ነው። አብዛኛውን የአሜሪካ የሎጂስቲክስና የስልጠና እገዛ ተጠቅሞ የአፍጋኒስታን መንግስት የመከላከያ ኃይሉን ቁጥር በቀጣዮቹ ጥቂት ወራት ውስጥ 350 ሺህ ለማድረስ እየሰራ ነው። የአሜሪካ እቅድ ግን የአፍጋኒስታን ጦር ኃይል በጥቂት ዓመታት ውስጥ ወደ 230 ሺህ ዝቅ እንደሚል ነው የሚተነበየው። ባለፈው እሁድ ታሊባን የሀገሪቱን ፓርላማ ጨምሮ በሌሎች ሰባት ተቋማት ላይ እንዲሁም በኔቶ ዋና መስሪያ ቤትና በውጭ ሀገራት ኤምባሲዎች ላይ በካቡል የሰነዘረው ጥቃት ወደፊት ያለውን የአፍጋኒስታንን ፈታኝ ሁኔታ ያመላከተ ሆኗል እየተባለ ነው። የአሁኑ የብራስልሱ ጉባኤ ተሳታፊዎች በ2 ቀናት ቆይታቸው ከአፍጋኒስታን ጉዳይ ባሻገር በመላ አውሮፓ በሚተከለው የኔቶ የሚሳኤል መከላከያ ስርዓት ላይም ይመክራሉ ተብሏል። እንደ ቢቢሲ ዘገባ።
ደን የሚጨፈጨፈው ዛፍን በመጥላት አይደለም።
15 ዓመት ተምሮ አንድ ሰው ስራ አጣ ማለት።
ከዚህኛው ይልቅ ያኛው ማዶ የተሻለ ነው ሲሉ ሀገራቸውን በስደት ጥለው የሚኖሩ ኢትዮጵያውያን በአራቱም ማዕዘናት ይገኛሉ።
ከየትኛውም የፖለቲካ ወይም የጎረቤት ሀገር ወይም ሌላ ሀገሮች ከሚደርስብን ጥፋት የባሰው በድህነት የሚደርስብን ጥፋት ነው።
This project is really the project of the country.
ረሃቡን ማሸነፍ የሚችለው ወንዞችን ሲገድብ እንደሆነ ያውቃል።
ከዚህ በኋላ የሚኖር ትውልድ የሚያስበው ይሄንን ወቅት ነው።
ሁሉም የኢትዮጵያ ሕዝብ የፕሮጀክቱን ሂደት በጣም ግልጽ በሆነ መልኩ መረዳት መቻል አለበት። ችግርም ካለ በግልጽ ችግሩን ለኢትዮጵያ ሕዝብ አስረድቶ የጋራ መፍትሄ ያስፈልጋል። ምክንያቱም በጋራ እየገነባ ነው ያለነው ግድብ ነው።
ይህ የኢትዮጵያ ቴሌቪዥን ነው። በመከታተል ላይ የምትገኙት የ7 ሰዓቱ ዜናም እንደቀጠለ ነው። አሁን የምናልፈው ወደ ቢዝነስ ዘገባዎች ነው። የህብረት ስራ ማህበራት በምርቶች ላይ እሴት ጨምሮ ለገበያ በማቅረብ አቅማቸውን ማጎልበት እንደሚገባቸው በሕዝብ ተወካዮች ምክር ቤት የንግድ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በደቡብ ክልል የህብረት ስራ ማህበራትንና ዩኒየኖችን አደረጃጀትና የስራ እንቅስቃሴ ጎብኝቷል። ዝርዝሩ በጸገነት አሰፋ ተዘጋጅቷል።
በደቡብ ክልል በአሁኑ ወቅት 8872 መሰረታዊ የህብረት ስራ ማህበራት፣ 39 የህብረት ስራ ዩኒዮኖችና አንድ ክልላዊ የገበሬዎች ህብረት ስራ ፌዴሬሽን ተደራጅተው ይገኛሉ። ኤልቶ የገበሬዎች ህብረት ስራ ዩኒየንም በ1996 ዓ.ም በሰባት መሰረታዊ የህብረት ስራ ማህበራት 67 ሺ ብር ካፒታል የተመሰረተ ሲሆን አሁን 71 መሰረታዊ ማህበራትን በስሩ በማቀፍ 13 ሺ አባላትና 14 ሚሊዮን ብር ካፒታል ደርሷል። የዩኒየኑ የስራ እንቅስቃሴ በህዝብ ተወካዮች ምክር ቤት የንግድ ጉዳዮች ቋሚ ኮሚቴ አባላት ተጎብኝቷል። ዩኒየኑ አርሶ አደሩ በህገ ወጥ ግብይት ምክንያት ተገቢውን ዋጋ እንዳያጣ እየሰራ መሆኑን የዩኒየኑ ምክትል ስራ አስኪያጅ ስምረት ስሜነው ተናግረዋል።
የዩኒየኑ ዋናው ዓላማው የአርሶ አደሩን ምርት ማሳደግ፣ ያን ለማሳደግ የተሻሻሉ እና ገበያ ተኮር የሆኑ ዘሮችን ማቅረብ፣ ግብዓትን ማዳበሪያን ማቅረብ፣ ምርት መሰብሰብና የአባላቱን ምርት መሸጥ፣ የብድር አገልግሎት አለ፣ የስልጠና አገልግሎት አለ። ለማህበራት ደግሞ የመጋዘን አገልግሎት የመሳሰሉትን ይሰጣል።
የዩኒየኑ አመራሮች በቀጣይም ጥሬ ምርት ተቀብሎ ከመሸጥ ይልቅ ወደ agro processing በመግባት እሴት ጨምሮ በመሸጥ ዩኒየኑን ለማጠናከር ማቀዳቸውንም ገልጸዋል። የክልሉ ግብይትና ህብረት ስራ ቢሮ ኃላፊ አቶ ኑረዲን መሀመድ ማህበራትን በማጠናከር ከአባላቱ በተጨማሪ ህብረተሰቡ ተጠቃሚ እንዲሆን እየሰሩ መሆናቸውን ተናግረዋል።
የምርት ግብአት ማቅረብ ነው። ሁለተኛው ምርት ግብይት ለመሳተፍ ነው። ሶስተኛው ገጠር ፋይናንሱ ላይ ቁጠባው ላይ ሰፊ ስራ መስራት አለባቸው በሚል እነዚህን ሶስት ነገሮች ታሳቢ አድርገን እኚህን ነገሮች ሊፈጽሙ ከሆነ ያለባቸው ችግር ሊታወቅ ይገባል። ከችግራቸው ደግሞ ደረጃ በደረጃ ሊወጡ ይገባል። ያን እነዛ ከወጡ እኚህ ሶስት ነገሮች ሊፈጽሙ ይችላሉ። ስለዚህ ህብረት ስራ ማህበራትን በማብቃት የGTP ውን ስኬት ማፋጠን አለብን ብለን ነው የገባነው።
የቋሚ ኮሚቴው አባላትም በክልሉ ያሉ የህብረት ስራ ማህበራት ስራ የሚበረታታ መሆኑን በመጥቀስ ለበለጠ ስኬታማነታቸው የኃላፊዎች እገዛ መቀጠል እንዳለበትም አሳስበዋል።
የአቅም ግንባታ ስራዎች ተጀምሯል፣ መጠናከር አለባቸው። እነዚህ ተቋማት በሀገሪቷ ውስጥ ከፍተኛውን ሚና መጫወት እንዲችሉ፣ የበኩላቸውን ድርሻ መውጣት እንዲችሉ የማብቃቱና በኢኮኖሚ ዘርፉ ላይም እንዲሰማሩ የማድረግ ተገቢው ክትትል ያስፈልጋል። የሚያነሷቸውን ጥያቄዎችንም በቅርበት መከታተል ነው።
በአሁኑ ወቅት በኢትዮጵያ 38,454 የተለያዩ መሰረታዊ የህብረት ስራ ማህበራት ተደራጅተው ከ6 ሚሊዮን 781 በላይ አባላትን ያቀፉ ሲሆን ካፒታላቸውም ከ3.1 ቢሊዮን ብር በላይ ደርሷል። ከ7.6 ሚሊዮን ብር በላይ መነሻ ካፒታል ያስመዘገቡ 245 የተለያዩ የህብረት ስራ ዩኒዮኖችን በሀገሪቱ እንደሚገኙ መረጃዎች ያመለክታሉ።